ኢትዮጵያዊ ነኝ የዛሬ አርበኛ፣ የአባቶች ድል ይደገም በኛ። የዛሬን አልፎ ያንተን ቤት ያያል የኔ ቤተሰብ። ኢትዮጵያዊ ነኝ የዛሬ አርበኛ፣ የአባቶች ድል ይደገም በኛ። የዛሬን ማሰብ ያንተን ቤት ያያል የኔ ቤተሰብ፣ ያንተን ቤት ያያል የኔ ቤተሰብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና እየተከበራችሁ የአብዶ ወሎ ቤተሰቦች እንዴት ናችሁ? እኔ ያለው አልሐምዱሊላህ ሰላም ነኝ። እናንተ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። ዛሬ እንግዲህ ብቅ ብያለሁ ወደ እናንተ። የመጣሁበትን ምክንያት እንግዲህ ያው አንዳንድ ነገሮች አሉ። በሀገራችንም ጉዳይ ያሉ ነገሮች በጣም እያሳሰቡ ነው። የተፈናቀሉትም ሰዎች እስካሁን ድረስ ወደ ቤታቸው የተመለሱበት ምንም አይነት ምክንያት የለም። ያው እስካሁን ድረስ እንደወጡ በውጭ ላይ ነው ያሉት። እርዳታ እየተረዱም ያለው ነገር እንደምታዩት በጣም ብዙ ከብዙ ቦታ እንትን እየተባለ እየተረዳ ነው። ግን ይሄ ነገር አዋጭነት የለውም። በዋናነት እኛ የምንፈልገው ወደ ቤታቸው የሚመለሱበትን ሁኔታ፣ ራሳቸውን የሚያቋቁሙበት ሁኔታ ነው እንጂ የሚያስፈልገው ይሄ ዛሬ ላይ በተረጅነት እስከ መቼ ይቀጥላል? ሆኖም ደግሞ የሚረዱበትም ሁኔታ ደግሞ ምንድን ነው? በኮሚቴ ደረጃ የሚሰጣቸው ነገር አንድ ቦታ ላይ እርዳታ እንሰጣለን ብለው ከውጭ የተላከውን የተለያዩ እንትኖች ይዘው ይመጡና በር ላይ አቁመው፣ መኪናውን በር ላይ ያቆሙና በኃይለኛው ይዘው መጥተው በር ላይ እንትን ብለው የተወሰነ ይሰጡና አንድ ካምፕ አንድ ቦታ ያሉትን ሰው የተወሰነ ይሰጡና ቀጥታ ይዘው ይሄዱታል አሉ። በጣም የሚገርመው ነገር ማለት ነው። በጣም ከምንም በላይ የሰው ልጅ እነሱ ራሳቸው አልረዱ፣ ራሳቸው አላወጡ፣ ሌላው ሰው አውጥቶ ለወገኔ እኔ ያለሁኝ፣ ለወገኔ ወገኔ ሲራብ እኔ እያለሁ ወገኔ አይራብም እያሉ የውጭ ሀገር ያለ ኢትዮጵያዊ በሙሉ እንደዚህ እያሰባሰበ በ group ም ሆነ በማንኛውም ነገር እንደዚህ እያደረጉ ለወገኖቻቸው በመላክ ይሄንን ገንዘብ ደግሞ ተቀብሎ የሚበሉ የሚሸጡ ሰዎች ምን ያክል ቅንጭላታቸው ደደብነት ነው? ምን ያክል ጨካኞች ናቸው? ምን ያክል እንዴት ነው እናት እየተራበች ህፃናት እዛ እየተራቡ እነሱ ያንን እንትን የተባለ ነገር አውጥተው የሚሸጡት? የሲስተማቸው እንትን አንድ ቦታ ላይ ይዘው ሄደው የተጫነውን ነገር ይዘው ሄዱና እዛ ቦታ ላይ የሰጡ ይመስሉና የተወሰነ ነገር ሰጥተው ይዘው ወደ ሌላ ቦታ ይሄዱና ይሸጡታል። አስቡት እንግዲህ። ከዛ በተረፈ ለምን ነው የሚሄዳረሱ ምናምን፣ ስለዚህ መሰጠት አለባቸው ብለው ሲሏቸው ሌላ ቦታ ከነዚህ የባሰ ስላለ ለነዛ መሰጠት ስላለበት ነው። ከነዚህ የባሰ ሌላ ቦታ አሉ ብለው ነው አሉ ይዘው የሚሄዱት። አስቡት እንግዲህ አንድ ነገር መሆን ያለበት እዚህ ቦታ ችግርተኛ አለ ብሎ ከተባለ calculate ይደረጋሉ። እነዛ ሰዎች ስንት ሰው እንደሆኑ፣ ምን ምን ያስፈልጋቸዋል የሚለው ታውቆ ቀጥታ የሄደው ነገር እዛው ቦታ መራገፍ አለበት። ሲቀጥል ደግሞ በር ላይ ሳይሆን በህዝብ ፊት መወሰን አለበት። እንዲሁም ደግሞ አንዳንድ እንትን ብላችሁ የምትሰጡ ሰዎች የማንንም ኮሚቴ ከምታናግሩ ቀጥታ ራሳችሁ በመግባት ከህዝቡ ጋር በመነጋገር በጥሬ ገንዘብ የሚሆን በተለያዩ ነገሮች የምትሰጡትን እርዳታ ከህዝቡ ጋር ቀጥታ ግንኙነት በማድረግ ችግራቸውንም በመረዳት ይሄን ነገር እንድታደርጉ ግድ ነው። ምክንያቱም እስከዛሬም ህዝቡ እየተጎዳ ያለው በአንዳንድ ኮሚቴ በመንግስት እንትኖች ነው እየተጎዱ ያሉት እንጂ በሌላው አይደለም። እርዳታ የሚሰጠውም ሰው እጁን እንዳይዘረጋም ሊያደርግ የሚችል ለህዝቡ በአግባቡ እየደረሰ አይደለም በሚባሉ ነገሮች ነው። እና እነዚህ አይነት ነገሮች ጥንቃቄ ማድረግ አለብን ማለት ነው። ጥንቃቄ ማድረግ አለብን። ሲቀጥል ደግሞ ጦርነቱ አሁንም ድረስ በየትኛውም ቦታ እስካሁን ድረስ ጁንታው ያለቀቀበት ሁኔታ ነው ያለው። ጠይብ፣ ሰው እየተፈናቀለ ሰው በእንደዚህ በተረጅነት ላይ እያለ ይሄን ያክል ጊዜ ስንት ወር ሆነው? እሺ አመት ሊሆነው ነው ይሄ ጦርነት። ይሄን ያክል ጊዜ መንግስት ዝም ብሎ እያስጨረሰ ነው ያለው ህዝቡን። በቃ ህዝቡ እያለቀ ነው። በቃ በየቦታው ፈሰው ነው ያሉት ድሃዎቹ። ይሄ ሁሉ ነገር እያለ የኛ ነገር እስከ መቼ ነው? በቃ እሺ ይሄ ነገር የሚቀጥለው እስከ መቼ ነው ነው የኔ ጥያቄ። እስከ መቼ ድረስ ነው? በዛሬው ዕለት አሁን እኔ እንደሰማሁት ወረባቦ ላይ ገብተዋል። በታች ሀደሬ በሚባለው አካባቢ ከሀደሬ በታች ያለው ህዝብ ከዛ ተፈናቅለው ሀደሬ እንደመጡ ሰምቻለሁ። እንዲሁም በዚህ በማን ነው ሚሌ አካባቢ በማን ነው 018 ነው እንደዛ በዛ አካባቢ ገብተውባቸዋል። ህዝቡ ተፈናቅሎ እየለቀቀ ወደ ቢስቲማም የመጣበት ሁኔታ ነው ያለው። ወደ የተለያዩ ቦታ እየተፈናቀለ እየተሰደደ ነው ያለው። እንዴት ነው የሰው ልጅ ስደት እስከ መቼ ነው ህዝቡ እንደዚህ እየተፈናቀለ የሚሆነው? እንዴት መንግስት ለእነዚህ ሰዎች አቅም አጥቶ ነው ወይ? እውነት አቅም አጥቶ ነው ወይ? ኢትዮጵያ ላይ አንድ ቦታ ሰላም ታጥቶ አንድ ቦታ ሰላም እንደሌላ አገር ሰላም የሚኖረው አማራ እንደ አማራነቱ እስከ መቼ ነው ከዚህ ችግር የማይወጣው? ኢትዮጵያዊ ነኝ ብሎ ስላለ፣ ስለ ኢትዮጵያዊነቱ ስላለ፣ ስለ ህዝቡ ስለቆመ ለኢትዮጵያ ባንዲራ የሚሞት ህዝብ ለምን ነው የሚጨረሰው? ለምን ነው የሚገደለው? ለራሱ ብቻ ችግሩን ለራሱ ብቻ ለአማራ ህዝብ ብቻ የሚተውበት ምክንያት ምንድን ነው? እኔ እኮ ግራ ያገባኝ እሱ ነው። መንግስት የእውነት እኛን ሽጦናል እንዴ? ሽጦናል እንዴ? አያገባኝም ብሎ የተወብን ምክንያት ምንድን ነው? እሺ ችግሩ እንዴት አንዲት ሀገር መንግስት ባለበት ሀገር ይሄን ያክል ጊዜ እነዚህ የአንዲት ክልል ህዝብ ገና ህፃናት ሰብስቦ የሚያሰልፋቸው ወታደሮች ለእኛ ለሀገር መከላከያ ወጣቶች ምን ያክል አስቸጋሪ ሆነው ነው? ምን ያክልስ ኃይል ኑሯቸው ነው ይሄን ያክል ሀገር የሚቸገረው? ይሄን ያክል ህዝብ እንደዚህ እየተፈናቀለ የሚኖረው? ወይንስ የተቀላቀለና የተዋሃደ ነገር አለ? በቃ የማንኛውም የመንግስትም ችግር አለበት፣ ያኔ አማራን የማጥፋቱ ጉዳይ ግራ የገባኝ እሱ ነው። እውነት መንግስት አንተ በቃ እናት እንደ እናት ወይንም ደግሞ ማንኛውንም ሰው አከብራለሁ ብለህ ጎንበስ ቀጥ እያልክ አሮጊቶች ጋር የምትነሳው ፎቶግራፍ፣ ህፃናቶች ጋር፣ የቲሞች ጋር አንዳንድ ጊዜ ፎቶ የምትነሳው ያ አይነት እዝነትህና ያ አይነት ልብህ በወሎ ህዝብና በአማራ ህዝብ ላይ የት ሄደ? እሺ ጠይቅ። በእነሱ ላይ ጭካኔ ልታደርግበት የምትችልበት ምክንያት ምንድን ነው? ወይንስ አንተም ጎጠኛ ነህ? ወይንስ አንተም ብሔርተኛ ነህ? መንግስት ማለት እኮ ብሔር ከብሔር የጸዳ አንድ አይነት አመለካከት ለህዝብ አንድ አይነት አመለካከት ያለው ሀገር ወዳድ ነው መሆን ያለበት። ሙሽ አንዱን ትቶ አንዱ እየተጎዳ አንዱ እየተፈናቀለ አንዱን መጥቀም አይደለም፣ ወይንም ችግኝ መትከል አይደለም። እኛ ወንበር የሚያሞቅልን አላጣንም። ካሁንም በፊት ያለፉት መንግስታቶች በሙሉ ሆዳሞች፣ ለራሳቸው ለሆዳቸው የሚኖሩ ናቸው። ስለዚህ እኛ የሚጠቅመን ለሀገሩ ለህዝቡ የሚቆረቆር ማንኛውንም ብሔር በእኩልነት የሚያይ ለኢትዮጵያዊነቱ የሚኖር እንጂ ጎጠኛና ብሔርተኛ መንግስት ለኢትዮጵያ አይጠቅማትም። በአፉ የሚሰብከን እኛ አንፈልግም። ተግባባን። ለአንተ ደግሞ የሚያጨበጭቡና የሚያሻረግዱ ሰዎች ደግሞ አላህ ህሊና ይስጣቸው። እነዚህ በቃ ምን ብዬ ልንገራችሁ? በእውነት ህዝብ እዚህ እየሞተ በየቀኑ በየቀኑ ህዝብ እየተፈናቀለ እየሞተ እያለ still እስካሁን ድረስ የአብይ ደጋፊ ሆነው በቻናላቸው ስለ አብይ ብቻ የሚናገሩ ሰዎች አሉ። የኛ አድናቂ፣ የኛ አገር ወዳድ፣ የኛ መንግስት፣ የኛ መሪ፣ የኛ ጀግና። ከንቱዎች። የእናንተ ጀግንነት ምንድን ነው? ህዝብ ስላስጨረሰ እንዳይሆን ግን ወደዳችሁም ጠላችሁም ወላሂ እናንተም ትሞታላችሁ። ወደዳችሁም ጠላችሁም እናንተም ትሞታላችሁ። ተግባባን። የወሎ ህዝብ እንደዚህ ተጨርሶ በየዋህነቱ በምስኪንነቱ ስለተከዳ የአማራ ህዝብ ስለተጨረሰ እናንተ ዛሬ ላይ ይሄንን ደስታ አድርጋችሁ በቀል በመወጣት የድሮ ታሪክ ይዛችሁ በመበቀላችሁ እናንተንም ደግሞ አላህ ነገ የማይቀጣችሁና የማይጠይቃችሁ ነገር የለም። እንኳን በአኬራ አይደለም በዱንያም ራሱ የዚህ የሚስኪን እንባ ይደርስባችኋል። ወሎ ላይ ተፈናቅለው ያሉት እነዚህ የምታዋቸው ሁሉ ምስኪን እናቶች፣ አባቶች፣ ህፃናቶች የሚበሉት የሚጠጡት አጥተው ቤት መጠለያ አጥተው አይደለም የተፈናቀሉት። ግን በመንግስት ሴራ በሆዳምነት መንግስት ለራሳቸው ጥቅም ብለው ለስልጣን ስግብግብነት ባደረጉት ሴራ የመጣ ለምስኪኖቹ ለድሃዎቹ ተርፎ ነው። የነሱ ጦስ ነው ዛሬ እነዚህን ሰዎች ሜዳ ላይ የጣላቸው። ስለዚህ መንግስት ለራሱ ችግር ስላለበት ሲኮረኩር ኑሮ ችግሩን በማምጣቱ ችግሩን ካመጣ በኋላ እንደ ሀገር ነገሩን መጨረስ ሲገባው ለአማራ ክልል ብቻ ጉዳዩን ትቶ፣ የወሎን ተፈናቃይ ትቶ ራሱ ስልጣኑን ተመረጠ፣ ወንበሩን ያዘ። ከዛ በኋላ የሚያገባው ነገር የለም። መጀመሪያ መንግስት ማለት የመንግስትን ተግባር ይኑርህ፣ የመንግስት አይነት አቋም ሲጀመር ከመጀመሪያም ጀምሮ ደጋፊው ነበርኩኝ፣ የአብይ ደጋፊ ነበርኩኝ። ለምን ነው የደገፍኩት? አንድ ሰው ጥሩ ሲሰራ መደገፍ አለብን፣ ሰው ነኝና ህሊና አለኝና። ከዛ ደግሞ ብሔርተኛ አይደለሁም፣ የብሔር ጥላቻም ስለሌለኝ እኔ አብይ ኦሮሞ ቢሆን ገድፌዋለሁ። እኔ የአማራ ልጅ ቢሆንም እሱ ኦሮሞ ቢሆንም ለሀገር የሚጠቅም ለሚስኪኑ የሚጠቅም ከሆነ እኔ ከየትም ሀገር መጥቶ ይምራኝ፣ የማንኛውም ብሔር ይሁን ማንም ችግር የለብኝም። ዋናው ነገር ግን እኒህ ድሃው ማህበረሰብ ለህዝብ የሚቆም፣ ሀገሩን የሚያሸንፍ፣ ሀገሩን የሚያበለጽግ መንግስት ከሆነ ችግር የለብንም። ስለዚህ ያ ዛሬ ስንጎዳ፣ ህዝቡ ሲጎዳ፣ ወጣቱ ሲጎዳ ስለኖር የተሻለ ቢሆንልናል ብለን በምላሱ በማውራቱ ያኒ ምላሱ ጥሩ ነገር ነው የሚዋጣውና ኢንሻአላህ በተግባር የምናየው ያድርገን፣ በተግባር የሚተገብርልን መሪ ያድርገን ብለን ወደነው አምነንበት ተቀብለነው ነበረ። ግን እንዳሰብነው ሳይሆን ቢልአክስ በተቃራኒ ሆኖ ነው ያገኘነው፣ በተለይ ለአማራ ህዝብ። ስለዚህ አማራን ህዝብ በየተራ ልጉዳ የሚል ሀሳብ ያለ ነው የመሰለኝ እኔ እንደኔ ማለት ነው። ምክንያቱም የአማራ ህዝብ አንድም ነገር ችግር የለበትም። ለባንዲራው ስለ ጮኸ፣ ለአገሩ ስለ ጮኸ፣ ለህዝቡ ስለ ጮኸ፣ ለኢትዮጵያዊነቱ ስለ ጮኸ እንጂ አንድም በሀገሩ ላይ የጥፋት እንትን የለበትም። ስለዚህ መንግስት አንተም ራስህን ሳስበው አገር ወዳድ ሳትሆን አገር አጥፊ ነህ ብዬ ነው የምሰይምህ በዚህ ሰዓት እኔ ላለው ነገር ማለት ነው። አንድ ቤት ውስጥ ግማሹ እየተቃጠለ ግማሹ ደህና የሚሆንበት ነገር የለም። ይሄም ማመን አለባችሁ። አንድ ቤት በረንዳው ቢያያዝ ወደ መሀል ገብቶ የሚጠፋ ያኔ ያንን እሳት ካላጠፋ ነው በረንዳው ከተያዘ ዋናው ቤትም መቃጠሉ አይቀርም። ተግባባን? ምክንያቱም ቅድሚያ በረንዳው ላይ ያለውን እሳት ካጠፋ ነው ቤቱን እናድነዋለን። ያንንም እሳት ደግሞ የሚያጠፋው አንድ ሰው ሁለት ሰው ሳይሆን እኛ ካቃተን ጎረቤት ያለ ሰው በማገዝ ተባብረን ነው ያን እሳት የምናጠፋው። ያ ካልሆነ እሳ ግን እሳቱ እየሀየለን እኛ አንድ ሰው ሁለት ሰው ሁናቸው የዛ ቤተሰብ አባላት ብቻውን ሊያጠፋው አይችልም። ጎረቤት እርዱኝ ይባላል። ስለዚህ የአማራ ሕዝብ ብቻውን ይሄን ነገር ሊዋጣው አይችልም። ስለዚህ በዚህ ሰዓት የማንኛውም ብሔር እንደ አንድ ኢትዮጵያዊ ተሳስባችሁ ይሄንን ጠላት፣ ይሄንን አገር ከሃዲ፣ ይሄንን ወራሪ የማጥፋት ግዴታ ነበረባችሁ። ግን ብዙዎቻችሁ በሚዲያም ሆነ በሀገርም ሁኔታ ስናየው ሁሉም ጎጠኛና ብሔርተኛ ነው። እኛ ግን አትንኩን ነው የምንለው። የአማራ ሕዝብ አትንኩኝ ብሎ ስለ ኢትዮጵያዊነቱ እንጂ የሚናገረው ስለ ብሔር አውርቶ አያውቅም። ግን እኛ ኢትዮጵያዊነታችንን ስለወደድን ብቻ እናንተ እኛን ያልሆነ ስም እየሰየማችሁ ያልሆነ ስም እየሰጣችሁ አገራችሁን እያጠፋችሁ አገራችሁን እያፈረሳችሁ ነው ያላችሁት። ብታስቡት ግን ሀገር ከሃዲዎች እናንተ ናችሁ። በታሪካችሁ የምታፍሩት እናንተ ናችሁ። በምላሳችሁ የምታፍሩት እናንተ ናችሁ። እኛ ዛሬ ምንም የምናፍርበት የምንሸማቀቅበት ነገር የለም። የሰው ልጅ ጥሩ ነገር ሲሰራ ብዙ ጉዳት እንደሚደርስበት ይታወቃል። የአማራ ሕዝብም የወሎ ሕዝብም እንደዚህ እየሆነ ያለው ለሀገሩ መስዋዕትነት እየከፈለ ያለው አሳልፌ አልሰጥም በማለቱ ነው። ከዛ ውጭ ግን እንደ ሌላው ቢሆን ሁሉም ነገር ዛሬ ላይ ዋጋውን ያገኝ ነበረ። ዛሬ ላይ አብይንም ሆነ ሌላውን ብሔር እየጠበቀ ያለው ዋጋ እየከፈለላችሁ ያለው የአማራ ሕዝብ ነው። የአማራ ሕዝብ የወሎ ሕዝብ መስዋዕትነቱን ባይከፍልላቸው ቢተዋቸው እኒህን ጁንታዎች እኒህን ሀገር ከሃዲዎች ባንዳዎች ቢለቃቸው ሁሉም ብሔር የማይሄዱበት ጉዳይ የለም። ምክንያቱም ዓላማቸውን ጠንቅቃችሁ ታውቃላችሁ። ሁላችሁም የእነሱን ዓላማ አላችሁ። እነሱ አንድ ብሔር የመጉዳት ብቻ ሳይሆን ሀገርን የማፍረስና የመበተን ነው ዓላማቸው። ይሄን ደግሞ ማወቅ አለባችሁ። ዛሬ ላይ በአንዳንድ ብሔሮች ችግሩ ስላልመጣባችሁ ሰላም እየኖራችሁ የአማራና የወሎ ሕዝብ ችግር ችግር ሳይመስላችሁ ቀርቷችሁ ስለ አብይ የምታሽቃብጡ ሰዎች ወይም ደግሞ በሌላ አገራት በአውሮፓ ሀገራት ተቀምጣችሁ የሚስኪኑን እንባ እያያችሁ የምታፌዙና የምትቀልዱ የግዴታ ዩቱብ ስለሚከፍላችሁ ብቻ እይታ እንዲጨምርላችሁ የመንግስት ፓርቲዎችን የምትገድፉ፣ የመንግስት ድርጅትን የምታሽቃብጡት ሰዎች ልቦና ይስጣችሁ። በቤተሰቦቻችሁ ላይ የማይመጣ ነገር የለም። በቤተሰብህ ላይ ሊመጣ ይችላል። ዛሬ የወሎ ህዝብ እናቱ፣ አባቱ፣ ልጆቹ፣ ሚስቶቹ ተፈናቅለው ተሰደው ተገለው በሀዘን ላይ ያለ ህዝብ ነው ያለው። ለነዛ ህዝብ መጮህ አቅቷችሁ ችግራቸውን እንደ ችግር ሳትረዱ በእነሱ ላይ እየቀለዳችሁ በሰው ልጅ ደም ላይ እየጨፈራችሁ የነሱን እንትን ችግራቸውን ላለመናገር በሚዲያ ስለ መንግስት ብቻ ምንጊዜም የምትቀልዱ ሰዎች የስራችሁን ይስጣችሁ፣ ፍርዱን ከፈጣሪ ያገኙት። መቼም የሰው ልጅ እውነቱን ሲነግራችሁ አትወዱም። እውነቱን ሲነግሯችሁ ያማችኋል። ይሄ ሁላችንም ቅንጭላታችን እንትን ያለበት ሁኔታ ነው። ሞትን ረስተናል። ስለዚህ እናንተ እንደናንተ አይነቶች ቆሻሻ ድሃ ጠል እንዳላችሁ ደግሞ በጣም ብዙ ባለሀብቶችም በጣም ብዙ ጀግናዎችም ከወሎ ውጭ የሆኑ ራሱ እንዲሁም ከአማራ ውጭ የሆኑ ራሱ ለሀገር ለኢትዮጵያ የሚኖሩ ሀገር ወዳዶች ለወሎ ሕዝብን ያለ ወይ ብሎ እርዳታም የሰጡ አሉ። ስለዚህ እናንተንም እንደጠላሁት ያክል እነዛንም አይነት ሰዎች ደግሞ በጣም የማከብራቸው ሰዎች ያየሁበት ሁኔታ ነው። ለህዝቤ ለሀገሬ ብለው ያሉ ማለት ነው። ብሔርተኛ ያላደሉ ኢትዮጵያዊ የሆኑ ሀገር ወዳዶች ልክ እንደ አማራ ህዝብ ማለት ነው። ስለዚህ ጥሩዎችን ያብዛልን፣ መጥፎዎችን ደግሞ አላህ የስራቸውን ይስጣቸው፣ ወደ ልቦናቸው ይመልሳቸው። በቻናላቸው አንድ ቀን እንኳን ፍትህ ብለው ለወሎ ህዝብ ፍትህ ለእስረኞች ብለው የማያውቁ በጣም ብዙ የማውቃቸው ትላልቅ ቻናል ያላቸው ሰዎች አሉና በእርግጥ አረብ ሀገር ያሉት እንኳን በደንብ ይጮሃሉ፣ ለእስር ቤትም ላሉት ይጮሃሉ፣ ኢትዮጵያም ላለው ይጮሃሉ። አረብ ሀገር ያሉት ዩቱበሮች ከትንሽ እስከ ትልቅ ያሉት ማሻአላህ እንትን ይላሉ። ግን ሰለጠነ ሀገር ነን ብላችሁ የምትሉ ሰዎች የእናንተ ስልጣኔ፣ የእናንተ ሀብት፣ የእናንተ ንብረት ወላሂ የማይወድምበት ነገ ላይ ዝቅ የማይልበት ምክንያት የለም። እንኳን ይሄ የኮራችሁበት ገንዘብ፣ ንብረት፣ ስልጣን ምናምን አይደለም። ወላሂ ይሄም የምትኩራሩበት ምላሳችሁ፣ የምትብቃቁበት አንደበታችሁ ሁሉም ይወድማል፣ ሁሉም ያድቃል። ወላሂ ከአፈር ነው የመጣችሁት፣ አፈርም ትሆናላችሁ። ከማንም በላይ አይደላችሁም። ይሄም ማወቅ አለባችሁ። ዛሬ ድሃ ጠል ብትሆኑ፣ ድሃ ብትጠሉ፣ ነጭ ለባሽ ብትወዱ ነገ ከማንም የማይለየው ጌታ ደግሞ ሁሉንም እኩል ያደርጋል። ያጣም ያገኛል፣ ያገኘም ያጣል። ይሄም ማመን አለባችሁ። ስለዚህ አንድ ሰው ደግሞ ኑሮት፣ እውቀት ኑሮት፣ ገንዘብ ኑሮት፣ ተግባር ኑሮት በቃ መጠቀም ያለበት ጥሩ ነገር መስራት ያለበት ለድሃ መሆን ያለው ድሃ ላይ ነው መጠቀም ያለው ድሃ ላይ ነው። በቃ ብዙ ነገር ለእናንተ ቤታችሁ መስራት ያለባችሁ ድሃ ላይ ነው፣ ለአኬራችሁ ማለት ነው። ሀብታም ብትሰጠው ምንም አይነት አይደንቀውም። ምክንያቱም የሚፈልገውን ነገር ማድረግ የሚችል ሰው ነው። የችግርን ልክ የሚያውቅ ችግርተኛ ነው። ችግርተኛ ስትሰጠው ለአንድ ሀብታም 1 ሚሊዮን ብር ብትሰጠው ምንም ላይ መስለው ይችላል። ምክንያቱም ይቆጥራል፣ ያውቀዋል። በቃ ማግኘት ማጣትን በደንብ ያውቀዋል። ድሃ ግን አንተ ላንተ ቀላል የሆነች ነገር ለሱ ግን በጣም ከባድ ነገሩ ናት። ምንጊዜም ያንተን ውለታ አይረሳም። ምንጊዜም የህሊና ውለታ አስቀመጥክ። ምንጊዜም የዘላለም ቤትህን ሰራህ። ስለዚህ ዋናውን ስራ መስራት ያለባችሁ ገንዘብ ያላችሁ ሀብት ያላችሁ ሰዎች ዛሬ ላይ ወሎ ላይ ተፈናቅለው ላሉ እናቶች፣ ምስኪኖች፣ ህፃናቶች በትንሽ ነገር ትልቅ ነገር ማግኘት ትችላላችሁና እነዚህን ሰዎች ብትረዷቸው የማያልቅ ገንዘብ ይዛችሁ የወደፊት አኬራችሁን ረስታችሁ ወላሂ ይሄንን ገንዘብ ያመጣችሁት እኮ በብዙ አይነት መንገድ ነው። ስለዚህ ስንት ወንጀል ሊኖርባችሁ ይችላል። አላህ ይቅር ይላችኋል። ዛሬ ምስኪንን ስትረዱበት ገበያው እንዳያልፋችሁ ስሩበት። የወሎ ህዝብ ላይ ስሩበት፣ ተጠቀሙበት። እናንተም ተጠቀሙ። አያሳዝኗችሁም? እናቶች በእንደዛ ፀሐዩ፣ ዝናቡ፣ ብርዱ እየተጫወተባቸው ህፃናቶች እንደዛ እየሆኑ አያሳዝኑም? ስለዚህ ይሄ የምትረዷቸው እርዳታ የዘላለም መፍትሄ እንኳን ባይሆንም ለጊዜያዊ እራባቸው እንኳን ያስታግስላቸዋልና ፍትህ ለወሎ ህዝብ እላለሁኝ። ፍትህ እንርዳቸው፣ እንድረስላቸው። የሚረዳውን ገንዘብ ደግሞ please በአግባቡ ስጧቸው። በጣም ብዙ እህቶቻችን ብዙ ወንድሞች በጣም የአረብ ሀገር ሰዎች እየረዱ ነው ያሉት። ግን እዛ የሚሰጠው ህዝብ ግን ትንሽ ነው። ህዝቡ አሁንም እየደረሰን አይደለም እያሉ ነው፣ እየተናገሩ ነው። በዛው ፊት ለፊት እንትን እየተባሉ ራስ ወዳድ ስግብግቦች ይበቃችኋል፣ ይበቃችኋል። ከሚስኪን ጉሮሮ ላይ እየወሰዳችሁ አትብሉ። ይሄ እኮ ከድሃ ላይ ከሚስኪኖች የተሰባሰበ ነው እንጂ ከመንግስት የመጣ ገንዘብ አይደለም። ከመንግስት የሚመጣው ከድሃው እንኳን ወጣት ከድሃው ስደተኛ ላይ እንኳን የተሰባሰበን ገንዘብ አትብሉ። ትንሽ እዚህ ጋር አይዛችሁም፣ አይዘጋችሁም? እንዴት ይዋጣችኋል? የሰውን ገንዘብ ድሃ ሰርቶ ለድሃ ለወገኔ ለእኔ ቢጤ ብሎ የሚሰደውን የሚልከውን ገንዘብ ውስድ አድርጋችሁ ለድሃው የተወሰነ ረጨት አድርጋችሁ እናንተ ወደ ኪሳችሁ ስታደርጉ ትንሽ ህሊናችሁ አይወቅሳችሁም? Please ይሄን ነገር ብታስተካክሉ፣ ለድሃው ብትኖሩ፣ ለህሊናችሁና ለወንበራችሁ ለሆዳችሁ ከምትኖሩ ይሄንን ነው ብዬ የምለው። ስለነበረን ቆይታ ከልብ አመሰግናለሁ። ቪዲዮዬን share አድርጉልኝ ለሁሉም እንዲደርስ። ሁላችንም በቻልነው ደግሞ እንዲህ አይነቶችን ነገሮች ብንሰራባቸው ምስኪኖቹ ከእንዲህ ያለውን ነገር የሚወጡበትን ሁኔታ የወደፊት መፍትሄ የሚያገኙበትን። ሁለተኛ ጦርነቱ ደግሞ በኃይለኛው እየቀጠለ ነው። በዛሬው ዕለት ያው ወደ ወረባቦ የገቡበት ሁኔታ እንዳለ ነው። ያው ኢንሻአላህ ነገ ስለ ሀገር ጉዳይ ያለውን ነገር አጣርቼ ትክክለኛ information ይዤላችሁ እመጣለሁኝ። እስከዛው ድረስ አላህ በያላችሁበት ይጠብቃችሁ። ሰላም አላህ ያርጋችሁ። ሰላማችሁን ብዝት ያርግላችሁ። ስለነበረን ቆይታ ከልብ አመሰግናለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።